شكرا ይሱ። በነገራችን ላይ እኔ መልስ እየሰጠው ነው ያለሁት። እስቲ ምንድነው መልስ እየሰጠው ነው የምለው፣ ወንድሜ እያነሳቸው ያሉ ነጥቦችን የሙዚቃ መሳሪያን ሐራም ለማድረግ በቂ አለመሆናቸውን ማስረዳት ከቻልኩኝ በራሱ የሙዚቃ መሳሪያን መጠቀም ወይንም ዘፈንን መጠቀም ሐላል እንደሆነ እያስረዳሁኝ ነው። አንድ ነጥብ ላስቀምጥላችሁ። አንድ ሰው በመሰረታዊነት ሐላል የሆነን ነገር ሐላል ለማድረግ ቁርአናዊም ሆነ ሐዲሳዊ ማስረጃ ማምጣት አይጠበቅበትም። እነማ ከሱ የሚጠበቀው ምንድነው? ያንን በመሰረታዊነት ሙባህ የሆነን ነገር ሐራም እስካደረገ ድረስ እሱ ነው በቂ የሆነ ማስረጃ ማምጣት ያለበት ማለት ነው። ያ የሚያመጣው ማስረጃ ደግሞ ሁለት መስፈርቶችን ማሟላት መቻል አለበት። ከቁርአን ከሆነ ነሰን ሰሪሐን ማምጣት መቻል አለበት። በግልጽ ለዛ ነገር በማያሻማ መልኩ የተገለጸ ነስ ሰሪሕ ማምጣት መቻል አለበት። ከሐዲስ ከሆነ ደግሞ ሁለት ኬላዎችን ማለፍ መቻል አለበት። አንደኛው ለቁርአን የሰጠነው ነው። እሱም ነስ ሰሪሕ ግልጽ የሆነ ለዚህ አሁን እኛ ለያዝነው ለምሳሌ ለሙዚቃ ከልካይነት በግልጽ የሚያስረዳ ሐዲስ ማምጣት መቻል አለበት። ሰሪሕ መሆኑ ብቻ አይደለም፣ ሐዲስ ላይ ሰሒህ መሆን መቻል አለበት። Okay፣ ያ ነገር መስመሩ ላይ ሪዋያው ልክ መሆን መቻል አለበት ማለት ነው። ሪዋየተን ወዲራያ ስለምናይ ማለት ነው። ስለዚህ እኔ በአስል ደረጃ ዘፈን ሐራም የሚያደርግ አንድም በቂ የሆነ ማስረጃ ከቁርአንም ሆነ ከሐዲስ ባለመኖሩ ምክንያት ሌላ ምንም ሐላል የሚያደርግ ነስ ከቁርአንም ሆነ ከሐዲስ ባላገኝ እንኳን ሐላል ነው ብዬ አቋም መያዝ እችላለሁ። ይህንን እንግዲህ ትንሽም ቢሆን ወረቃትንም የነካካ በደንብ የሚረዳውን ነገር ነው እያወሩ ያለሁት። ኡስታዝ ወሂድም ሆነ አቡል ቡኻሪ ለምን የእሱን መልስ አይሰጥም? Rebuttal እያደረግኩ አይደለሁም ያለው፣ መልስ እየሰጠው ነው ያለው። ይሄን ካልኩኝ ዘንዳ ደቂቃዬን ለመጠቀም ያህል አመጣለሁ፣ by the way አመጣለሁ፣ ሐላል የሚያደርጉ እንትኖችን አመጣለሁ። እንደውም እሱ ራሱ እዚህ ጋር የተጠቀማቸው አንዳንዶቹ ሐላል የሚያደርጉ ናቸው። የቡኻሪ ከሰነድ አንጻር ብቻ ነው እንጂ ያወራሁት ችግር የለውም። ሰነዱን እኮ እኔም ልክ ነው ብዬ ልወስድ እኮ እችላለሁ። እኔ እዛ ላይ ችግር የለብኝም ሰነዱ ላይ። ግን ዑለማዎች ከፊል ዑለማዎች ይሄንን እንዳሉ እንዲወሰድልኝ ኢብኑ ሐዝም ሙሐዲስ አይደሉም ምናምን ብሏል እንዴ? እሺ እሳቸው ሙሐዲስ ፈርደን በቃ እንደው ለውይይት ያህል ሙሐዲስ አይደሉም ብለን እንውሰድ። እሳቸው እኮ አይደሉም ይሄንን ነገር እኮ በዚህ መልኩ እየተነተኑ ያሉት፣ ሌሎች ዑለማዎች ናቸው። በዘመናችን ያሉትን እኒህን ትልቅ ሰውም አልቀበልም አለኝ ከሙሐዲስ። ታዲያ ከየት ነው የሚያመጣው ይሄ ወንድም? ማለት ሼኽ አልአልባኒን አልቀበልም አለ። ሼኽ አልአልባኒን ካልተቀበለ፣ ኢብን ሐጀር አልአስቀላኒን ካልተቀበለ ማንን ነው ልጠቅስ የምችለው? ስለዚህ እንዳልከው ይሱ የውይይት አዳቦቻችን ላይ ምናልባት ማስቀመጥ የሚገባን precondition ኦች ስላልተቀመጡ ሊሆን ይችላል። ለማንኛውም ለዛሬ ዝም ብለን ገባ ወጣ እያልን እንወያይና ነገ ከነገ ወዲያ በደንብ ስለምናደመው ምንም ችግር የለም። So አሁን ለምሳሌ የጠቃቀሳቸው የተለያዩ እንትኖች አሉ፣ ግን ዲራየተን አላየሁትም። ይሄንን የቡኻሪ ሐዲስ እሷ ላይ comment ላድርግ። አሁን የቡኻሪ ሐዲስ ለመዓዚፍ የመጣው ማለት ነው። ፈርደን ሰነዱ ሰሒህ ነው ብለን እንሂድና ነገር ግን መዓዚፍን ሐላል ለማድረግ በፍጹም ብቁ ሆኖ አናገኘውም። ዲራያውን ወይም ደግሞ concept ኡን ስንረዳ ማለት ነው። አንደኛ እዚህ ቦታ ላይ የተቀመጡት ወንድሜ እንዳለው በ and conjunction የተቀመጡት እውነት ነው። በ and conjunction የተቀመጠ ነገር ሁሉ ደግሞ ተመሳሳይ ሁክም አይሰጠውም። ተመሳሳይ ሁክም አይሰጠውም። ለምሳሌ ተመሳሳይ ሁክም እሰጣለሁ ካለ ያለምንም ትንታኔ ያለምንም exceptional ተመሳሳይ ሁክም እሰጣለሁ ካለ ይሄ ወንድሜ ሒር ማለት ምን ማለት ነው? ለምሳሌ ሒር ማለት ምን ማለት ነው? ሒር ማለት የሴት ልጅ ብልት ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም የስተሒሉነ አልሒረ ነው እያሉ ያሉት፣ የሴት ልጅ ብልት ምን የሚያደርጉ ሐላል የሚያደርጉ። ሁሉም የሴት ልጅ ብልት ግን ሐላል አይደለም። ሰው ከሚስቱ ጋር አንሶላ መጋፈፍ ስለሚችል ማለት ነው። ሐሪር እያሉ ነው። ሐሪር ለሴቶች ሐላል ነው። ለወንዶችም አራት ጣት የሚያስቀምጥ ያህል ሐር ጨርቅን መጠቀም ሐላል ነው። ይሄን exceptional እያወጣን ነው። ወደ ኸምርና ቶሎ ኸምር ላይ በቁርአንም ሆነ በሐዲስ ሰሪሕ እና ሰሒህ በሆኑ ማስረጃዎች ሐራም ስለተደረገ እዚህም ቦታ ላይ ቡኻሪ ተብዊባቸውን ለኸምር ነው ያመጡት። ለመዓዚፍ ምንም አይነት indicate ም አላደረጉም። መርሐባ፣ ወደ መዓዚፍ እንምጣ።
ለሒርና ለሐር የሰጠነውን ያወጣናቸውን exceptional ኦች ለምንድን ነው መዓዚፍ ላይ የማናወጣው? ምን ስንል ወደ መጥፎ ነገር የሚወስድ መዓዚፍ ከሆነ፣ ማለት ከ situation ኑ ከነባራዊ ሁኔታ አንጻር ምናምን የሚወስድ ከሆነ ሐራም ይሆናል። የማይወስድ ከሆነ ደግሞ ሐላል ነው። አስሉን ይዘን፣ استصحاب الأصل ን ይዘን፣ አስሉ ሙባህነት ስለሆነ ማለት ነው። ከሙባህነት የቂን ከሆነው ሙባህነት አውጥተን በሸክ ላይ ተመርኩዘን ሐራም ልናደርግ በፍጹም ስለማንችል ማለት ነው። ሰው ይሄ መውሰድ ያስፈልጋል። አንደኛ። ሁለተኛ يستحلون ማለት ليس لأنه ሐራም የሆነ ነገር ሐላል አደረጉ ማለት አይደለም። بما استحللتم به الفروج የተለያዩ እንትኖችን አምጥተ እዚህ ቦታ ላይ ኢብኑል ዓረቢ እንደሚሉት يستحلون ሁለት አይነት ትርጓሜ ያለው ነው የሚሉት። አንደኛው ሐራም የሆነን ነገር ሐላል ማድረግ ነው። ሁለተኛው ደግሞ አንድን ነገር ዝም ብሎ መጃዘን መጠቀም استحلال ይባላል። መጃዘን መጠቀም استحلال ይባላል። ይሄ የተለያዩ የቁርአንና የሐዲስ ንሱሶች የሚያሳዩን ነገር ነው የሚሆነው ማለት ነው። ሌላው እታች ላይ ሐዲሱን ሲጨርሰው እነዚህ ሰዎች ከከተማ ወጣ ብለው መዝናኛ ቦታ ላይ ተቀምጠው በዙሪያቸው የተለያዩ ራቁታን የሆኑ ሴቶች እያጀቧቸው፣ ዘፈን እየተዘፈነላቸው፣ ኸምር እየጠጡ፣ ዚና እየፈጸሙ ስላሉ ግለሰቦች ነው ይሄ ሐዲስ እያወራ ያለው። እዚህ ቦታ ላይ አንድ ነገር ተጠቅሷል። ደሃ ምስኪን የሆኑ ሰዎች ይመጣሉ። ምን ሊያደርጉ? ሰደቃ ምጽዋት ሊጠይቋቸው ማለት ነው። ከዚያ ምን ይሏቸዋል? ነገኑ ቶሎ ይሏቸዋል። እነዚህም ምጽዋት የሚጠይቁ ሰዎችን ነገኑ ማለት by itself ክልክል ነው እንዴ? ወደ ዝንጀሮና ወደ ከርከሮ ሊያስቀይር የሚችል ወንጀል ነው እንዴ? በፍጹም አይደለም። ይሄንን አቡ ቡኻሪ ይስማማል በእኔ ሐሳብ ብዬ አስባለሁ። ስለዚህ ምንድነው ይላሉ ዑለማዎቹ፣ ይሄንን ሐዲስ አጠቃላይ ጀነራል የሆነውን concept ነው የምንወስደው ይላሉ። ይሄንንና ቅድም የጠቀሰውን ሐዲስ ስለ መስኽና ስለ ቀዝፍ ያወራበትን ሐዲስ by the way ከዚህ ሐዲስ አንጻር ነው የሚመጣው።
እሺ።
ሶስቱም ተመሳሳይ እንትን ያላቸው።
ጨርሰሃል ኡስታዝ፣ 7 ደቂቃ ጨርሰሃል። እመለሳለሁ። አሁን የአቡል ቡኻሪ 10 ደቂቃ ይኖርሃል። አቡል ቡኻሪ።
ቢስሚላህ፣ ብዙ እንትን እያለኝ ነው፣ እንትን ማለት አልቻልኩም። በቃ ምን ማድረግ እችላለሁ? ኢንሻአላህ መጨረሻ ይሆናል ይሄ ብዙም እንትን እንዳል ከዛ በኋላ ወደ ጥያቄና መልስ ብንሄድ ይሻላል። ባረከላሁ ፊኩም። ሙባህ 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 እየተባለ እየተደጋገመ ነው እና እዚህ ጋር ደግሞ ብዙ አዋሞች አላችሁና ሹብሃ እንዳይወድቅ፣ ሙባህ ማለት ኡሱልዮቹ እንደሚያስቀምጡት ما لا يتعلق عليه أمر ولا نهي بذاته ማለት ነው። ትእዛዝም ይሁን ክልከላ ያልመጣበት አንድም ነገር፣ አንድም ክልከላም ይሁን ትእዛዝም ያልመጣበት ነገር ነው ሙባህ የሚባለው። ገብታችኋል? ራሱን ችሎ ክልካሎትም ይሁን ምን ያልመጣበት፣ ክልካሎትም ይሁን ትእዛዝ ያልመጣበት ነገር ሙባህ ይባላል። ትእዛዝ ከመጣበት ወይ ዋጅብ ነው ወይ መንዱብ ነው። ከተከለከለ ደግሞ ወይ ሐራም ነው ወይ ከራሃ ነው ወይ የሚጠላ ነገር ነው። ግን ይሄ ነገር ሙባህ ነው ሲል ምን አይነት ድፍረት ነው? ሱብሃንአላህ። ለቃል አጠቃቀም ይቅርታ ላሳያችሁ ብዬ ነው። ሸይኹን ነው የማመጣው እኔ፣ ኢማም አልቁርጡቢ ብዙ ጊዜ አሽዓሪ ነኝ ብሎ ሲናገር ሰምታችኋል። እና ራሴ እንደው ሌላ ባመጣ ትልቅ ብታደርገኝ ደስ ይለኛል። በነገራችን ላይ አሁን ከቻልክ ማለት ነው፣ ከቻልክ።
አረጋለሁ፣ ችግር የለም፣ አድርጌሃለሁ።
አላህ ሱብሓነሁ ወተዓላ በሱረቱል አንፋል 35ኛው ላይ ማለት ነው ምንድን ነው የሚለው? وما كان صلاتهم عند البيت إلا مكاء وتصدية የሚለውን የቁርአን አንቀጽ በቤቱላህ በካዕባ ዘንድ ሙሽሪኮች ሲያደርጉት የነበረው ዒባዳና አምልኳቸው ፉጨት፣ ጭብጨባ፣ ዘፈን እንጂ ሌላ አልነበረም ይላል አላህ ሱብሓነሁ ወተዓላ ቁርአን ላይ ማለት ነው። ይህንን የቁርአን አንቀጽ ሼኽህ ራሱ ሲፈስሩት ይኸው ምን እንደሚሉ ላሳይ። ሁለት ተፍሲሮች እንዳሉ አስቀመጡና وعلى التفسيرين አሉ። በሁለቱ ተፍሲሮች ተንተርሰን ففيه رد على الجهال من الصوفية አለ። ይሄ ረድ ይሰጣል። ይሄ ቁርአን አንቀጽ ምላሽ ይሰጣል በመሀይማን ላይ። እነማ? من الصوفية እነዚያ ሱፊያ የሆኑት፣ الذين እነዚያ ናቸው يرقصون ሱብሓነላህ ويصفقون ويصعقون شوف የሚደንሱ፣ የሚጨፍሩ፣ የሚያጨበጭቡ፣ وذلك كله منكر ይሄ ሁሉ ነገር ሙንከር ነው፣ የተወገዘ ውግዝ ተግባር ነው። يتنزه عن مثله العقلاء አይምሮ ያለው ሰው ከእንደዚህ አይነት ስራ ራሱን ያጸዳል፣ ዘፈንና ጭብጨባ ውስጥ አይገባም። ويتشبه فاعله بالمشركين كما كانوا يفعلونه عند البيت። ሱብሓነላህ። በዚህ ስራው እነ አቢ ለሀብ ሲሰሩ ከነበሩት ስራ ጋር እየተመሳሰለ ነው። ከመካ ሙሽሪኮች ጋር እየተመሳሰለ ነው። ጤናማ የሆነ ሰው ዘፈን ጋር ድርሽ አይልም እያሉ ነው። ሙባህ ማለት አላህ ክልካሎትም ይሁን ትዕዛዝም ይሁን ያላስተላለፈበት ነገር ነው። መውረድ ከፈለግ ትንሽ ልታደርገኝ ትችላለህ። እና እንደዚህ ሆኖ ሳለ ሙባህ ነው ሙባህ ነው። ክልካሎት መጥቷል። በግልጽ እኮ ነው የመጣው። በቃ ክልካሎቶች መጥተዋል። ክልካሎት ያለበትን ነገር አንተ ከመሬት ተነስተህ እንዴት ነው ሙባህ ነው የምትለው? ሙባህ የሚባለው እኮ ትእዛዝም ይሁን ክልካሎት ያልመጣበት ነገር ነውና በጣም የሚደንቅ ነገር ነውና ደግሞ የገረመኝ እኔ አስል ያስፈልጋል። ምንም ነገር አሁን በዲን ላይ ጉዳይ ላይ ስትናገር من سبقك بهذا የሚባል ነገር አለ። ይህን ነገር ስትናገር ከአንተ በፊት ሙዕተበር የሆነ ሰው፣ ሁሉም ሰው በእርግጥ በነገራችን ላይ ዓሊም አያጣም፣ ሼኽ አያጣም። ሁሉም ሰው ሀሳቡን ለሀሳቡ የሚደግፍ የሆነ ሰው ላይመጣ ይችላል። ያ አይደለም ግን من القرون المفضلة እነዚያ በላጭ ከሆኑት ክፍለ ዘመን ነቢዩ ዓለይሂ ሰላቱ ወሰላም ከመሰከሩላቸው خيركم قرني ثم الذين يلونهم ثم الذين يلونهم ከተባሉት እስቲ የትኞቹ ናቸው በአንድ አቋቁመው ሲዘፍኑ የነበሩት? ከአራቱ አኢማዎች ዘፈን ልቀቁ፣ ዘፈን ሐላል ነው ሙባህ ነው ብለው የገለጹ እስቲ አንድ እስቲ ሙዕተበር ሆኑት ከአራቱ አኢማዎች ከየት ነው ይሄንን ንግግር ስናመጣ ሙባህ ነው ብለን ስንናገር አላህን አንፈራም ወይ? የኔ ጥያቄ ይሄ ነው። እና እኔ እስካሁን ድረስ ቅድም ተናግሬያለሁ። ትክክል ነው። አንድ ነገር አስሉ ሙባህ ነው። ሙባህ ግን የሚሆነው ክልካሎ ካልመጣበት። ለምሳሌ አሁን ኢማም አሳዕዲ ረሒመሁላህ ተዓላ በዘመናችን ከቅርብ ካለፉት አይማዎች የቀዋዒድ አልፊቅሂያ ኪታባቸው የሚያነሱት ነገር አለ። والأصل في مياهنا الطهارة والأرض والثياب والحجارة والأصل في الأبضاء واللحوم والنفس للأموال للمعصوم تحريمها حتى يجيء الحل فافهم هداك الله ما يمل ይላሉ። አስላቸው ሐላል የሆኑ ነገሮች ቆጠሩ። ለምሳሌ ምን አሉ? ውሃ በአስሉ ንጹህ ነው አሉ። ጠሃራ ነው። ነጃሳ ነው የሚል ሰው ነው ማስረጃ የምንጠይቀው። አስሉ ንጹህ ነው። ለምን? አላህ ምን ስላለ وأنزلنا من السماء ماء طهورا፣ አላህ ከሰማይ ንጹህ አወርደናል ብሏል። ቆሻሻ ያለ ሰው ማስረጃ ያመጣል። ግልጽ ነው። እዚህ ጋር ግን ሙባህ አንድ ምሳሌ ሉሑሞችን ያመጣሉ። ስጋ የሚበላ ነገርም አስሉ ሐላል ነው፣ የሚከለክል ነገር ካለ ክልካሎት የመጣበት ነገር في القرآن وفي السنة وكيف تقول ذاك مباح ሙባህ እንዴት ትላለህ? እስቲ ማን ነው በዚህ ጉዳይ ላይ ሙባህ ነው ብሎ የቀደመህ ማን ነው? ከዚህ ነገር ስትናገር ሸሪዓ ነው፣ ስለ ሸሪዓ ነው የምናወራው። እንግዲህ ኸይር ቢሆን ከኛ ቀድመው እነዛ ትልልቅ ጀሃቢዛ አላህ ስብሐነሁ ወተዓላ እንደሚታወቀው እብን መስዑድ የሚናገረው ነገር አለ። إن الله نظر على قلوب العباد فوجد قلب محمد خير قلوب العباد። አላህ ስብሐነሁ ወተዓላ ወደ ባሮቹ ተመለከተና ምርጥ የተባሉትን ምንድነው ባሮቹን ተመልክቶ فوجد قلب محمد صلى الله عليه وسلم خير قلوب العباد፣ የነቢዩን صلى الله عليه وسلم ልቦና ከሁሉም የተሻለ አግኝቶት መረጣቸውና ነቢይ ያደረጋቸው። ከዚያስ በኋላ አላህ ከነቢያት በኋላ ተመለከተ ማንን? ወደ ባሮች ቀልብ አላህ ተመለከተ። ከዚያስ በኋላ ምን አደረገ? ምርጥ የተባሉትን፣ አዋቂ የተባሉትን፣ አላህን ፈሪ የተባሉትን ሰሃባዎችን ለነቢዩ ሰለላሁ ዐለይሂ ወሰለም ባልደረባነት መረጠላቸው። ስለዚህ እነሱ ያላሉትን ነገር አንተ እንዴት በድፍረት ቁርአን ላይ ክልካሎት የመጣበትን ነገር ሙባህ ነው ብሎ የቀደመው ሰው ማንም ሊያመጣልን አልቻለም። ስለዚህ እኛ ጊና ይሁን የዘፈን የሚባለው ነገር ሐራም ነው ስንል ከቁርአንና ከሐዲስ ማስረጃ አምጥተናል። ሙባህ ሊሆን አይችልም። ምክንያቱም ትእዛዙና ክልካሎት መጡበታል። ሙባህ ማለት ክልካሎትም ይሁን ትእዛዝ ያልመጣበት ነገር እንደመሆኑ እንዳያችሁት ደግሞ የተለያዩ ክልካሎቶች መጥተዋል። የመጡትን ክልካሎቶች ከማጣጣል የዘለለ ሙባህነትን የሚጠቁም ወይም ደግሞ ሙባህ ነው ያለ አይማዎችን ሊጠቅስ አልቻለም። ምናልባት እኔ ሰዓት ካለኝ እንደውም ሌሎቻችሁ ፋይዳ የሚሆናቸዋል ብዬ ስለማስብ አራቱ አይማዎች ያላቸውን አቋም እዚህ ጋር ባስቀምጥላችሁ ደስ ይለኛል። ለምሳሌ ደቂቃዬ እንዳያልቅ እንጂ ለምሳሌ ኢማም አቡ ሐኒፋ ረሒመሁላህ ተዓላ የሚሉት ነገር አለ።
አለ 4 ደቂቃ አለ።
ጠይብ እሺ፣ ምን ይላሉ? መዝሀባቸውን ተሕሪር ስታደርጉ قرر الأحناف في كتبهم أن سماع الأغاني فسق፣ ዘፈንን ማዳመጥ ፋሲቅነት ነው ብለዋል። أي خروج عن طاعة الله። አንድ ሰው ዘፈን የሚያዳምጥ ከሆነ ፋሲቅ ነው፣ ፊስቅ ሰርቷል። ከዚያስ በኋላ ምን አሉ? والتلذذ به كفر፣ ዘፈኑን እየሰሙ ደግሞ መርካት ደግሞ ተለዙዝ ማድረግ አቤት ይሄ ገንዘቤን የጨረስኩበት እንደሚሉት ሰዎች የሚረኩ ከሆነ ደግሞ ከእስልምና ይወጣል ነው። ይሄ ነው እንግዲህ ከኢማም አቡ ሐኒፋ እንደሚታወቀው ከነሱ መዝሀቦች ውስጥ ከእሳቸው መዝሀብ ውስጥ ከሚታወቅ ከሆኑት ለምሳሌ አልኢማም አቡ ዩሱፍ وهو أكبر تلاميذ أبي حنيفة፣ የአቢ ሐኒፋ ትልቁ ተማሪ ናቸው። وكان قاضي القضاة في زمن هارون الرشيد የታወቀ ነው። በሃሩን ረሺድ ዘመን በቃ አለ የተባለ አንቱ የተባለ ዓሊም ቃዲ ነበር። قال إذا سمعت الغناء من بيت፣ የሆነ ቤት ላይ ዘፈን የሰማህ እንደሆነ فإني أدخل عليهم بغير استئذان። እኔ ዘፈኑ እንግዲህ አላህ ምንድን ነው ያለው? የሆነ ሰው ቤት መግባት ከፈለጋችሁ فاستأذنوا ያለው፣ አስፈቅዱ ነው ያለው።
حتى تستأنسوا እኮ ነው ያለው። እስከ መግባታችሁ በፊት አስፈቅዱ ብሏል። እኔ ግን ዘፈን ከሰማው አንድ ቤት ሳላስፈቅድ ገባ ነበር አለ ቤት ገንጥዬ። ለምን? لأن تغيير المنكر واجب وهذا منكر፣ መጥፎ ነገር ሲሰራ አይቶ ማውገዝ ግዴታ ነው። ስለዚህ ገብቼ ይህንን ሙንከር ነገር በእጅ ያስወግዳለሁ እስከ ማለት ደርሰዋል። هكذا كانوا الغناء وما ترخص فيه من أهل المدينة فقال إنما يفعله الفساق عندنا አሉ። ተመልከት፣ حتى ሩክሳ አለበት ተብሎ የተባሉ አንዳንድ አሉ። ይሄ በአንዳንድ አጋጣሚዎች ወሊማ መሰል ነገሮች እነዚህን ራሱ በእንደዚህ አይነት አጋጣሚ የሚፈጸሙ ራሱ የዘፈን የሚሆን የጭብጨባ ነገሮች እኛ ዘንድ የሚፈጽሙት ፋሲቅ የተባሉ ከአላህ ትእዛዝ የወጡ ሰዎች ናቸው። እንደውም አንድ ቀን وسأله رجل مرة عن الغناء፣ አንድ ሰው መጣና ኢማም ማሊክን ጠየቃቸው። فقال للسائل أرأيت إذا كان يوم القيامة፣ ስለ ዘፈን ሲጠይቃቸው የቅያም ቀን በሆነ ጊዜ እንደው ምን ይመስልሃል ንገረኝ እስቲ አሉት። أيكون مع الباطل أو مع الحق፣ ዘፈን የሚዘፍን ሰው ከሐቅ ጋር ነው የሚሆነው እንዲስ ወይስ ከባጢል ነው? ዘፈን ስታስበው ከጥሩ ነገር ጋር ይሆናል ወይስ ከክፉ ነገር ጋር ነው የሚሆነው? فقال الرجل يكون مع الباطل፣ ይሄማ ምን ጥርጥር አለው? ዘፈን እኮ የባጢል ነው፣ ከባጢል ጋር ነው የሚሆነው አለ። فقال الإمام مالك والباطل أين፣ ባጢልስ ታዲያ የት ነው የሚያደርግህ? የት ያስገባሃል? የት የሚቀመጥ ይመስልሃል አለ። أفي الجنة أم في النار፣ ጀነት ነው የሚያስገባህ ወይስ እሳት ነው የሚያስገባህ ብሎ ይጠይቀዋል። قال الرجل في النار፣ ኧረ ባጢል ነገርማ እሳት ውስጥ ያስገባኛል አለ። فقال الإمام ምን አሉት? اذهب فقد أفتيت نفسك፣ አንተ እኔን ፈትዋ ልጠይቅ መጥተህ ነበር፣ ግን ለራስህ ፈትዋ ሰጥተሃል፣ ዞር በል ብለው አባረሩት። በቃ ሌላም ቂሳ አለ፣ እሱን ዘልየዋለሁ። ኢማም ማሊክ ብዙ ከዚህ ጋር ገጠመኝ አላቸው። وكذلك الإمام الشافعي رحمه الله تعالى لما خرج الشافعي من بغداد إلى مصر፣ ከባግዳድ ወደ ምስር በሄዱበት አጋጣሚ خرجت من بغداد وخلفت شيئا ورائي أحدثه الزنادقة يسمونه التغبير ليصدوا الناس به عن القرآن። شوف ይሄ እንደውም ቂሳው አንዳንድ ኪታብ ላይ በሙሉ ተጠቅሶ ያውቃል። አንድ ጊዜ ጉዞ ሲያደርጉ ኢማሙ ሻፊዒ ሰዎች እንዳሁኑ ይሄ የ group ባንድ እንደምትለው ሰብሰብ ብለው ይጫወታሉ። እነዚህ ምንድናቸው ሲባል እነዚህማ ሰዎችን ስለ ቁርአን ያሽነሽጧቸዋል። በጣም በቃ ይሄ ነሺዳውን ምኑን እያደረጉ ዘፈን ጥሩ ጥሩ ዘፈኖችን እየዘፈኑ ሰውን ለኸይር ያነሳሳሉ ብለዋቸው ነበር። በዚህ ጊዜ ግን የኢማሙ ሻፊዒ መልስ ምንድን ነበር? ይሄማ ተግቢር ብላችሁ የምትሉት ይሄ ባንድ ያላችሁት ነገር ወይም ይሄ ዘፈን የምትዘፍኑት ነገር ይህ ليصدوا الناس به عن القرآن፣ ሰዎችን ከሙዚቃ ከቁርአን ልታዘናጉ ልትዘጉ ነው፣ ሰዎችን ከቁርአን ልታባሩ ነው ብሎ ነው ያሉት ኢማሙ ሻፊዒ عليه رحمة الله። ሶስቱን አይተናል። وكذلك الإمام أحمد قال الخلال في كتابه الأمر بالمعروف والنهي عن المنكر ላይ ሲያስቀምጥ قال عبد الله بن الإمام أحمد፣ የኢማም አሕመድ ልጅ የሆነው አብዱላህ سألت أبي ይላል፣ አባቴን ኢማም አሕመድን ጠየቅኳቸው ይላል عن الغناء ስለ ዘፈን፣ فقال لا يعجبني፣ ኧረ እኔ ይሄ ዘፈን የሚባል ነገር አልወድም አሉ። አልወድም ሲሉ ሐላል ነው ማለት አይደለም። إنه አሉ እሱ እኮ አሉ ይሄ ዘፈን የሚባለው ينبت النفاق في القلب፣ ቀልብ ውስጥ ንፍቅናን ይዘራል አሉ። ንፍቅናን ይዘራል። كما ينبت الماء البقل። شوف ይሄ አዝዕርትን ምናምን በቆሎ ምን ስትዘራ እንደምትዘራው ልክ ውሃ እንደሚያበቅለው ሁሉ በቆልትን እንደሚያበቅለው ሁሉ በልብህ ላይ ንፍቅናን ይዘራል ማለት ነው። ስለዚህ لا يعجبني የሚለው ሐላል ነው ለማለትም አይደለም።
አቡል ቡኻሪ፣ አቡል ቡኻሪ 10 ደቂቃ መሀል ኢንሻአላህ ወደ
ዒልም የማይሰወሩ ነገሮችን ስናገር
ኡስታዝ አደም፣ ኡስታዝ አደም አንድ ጊዜ ኢንሻአላህ ትጨርሰዋለህ።
እያስፈልገው በጣም ተቸገርኩ።
አትጥሉት። በነገራችን ላይ ወደ ውይይት መምጣታችን በራሱ በጣም ትልቅ ነገር ነው ብዬ ነው የማምነው እኔ። በውጭ ሆኖ እንትን ከማለት ከመዘማመት በጣም እንትን እንደዛ አይነት ነገር ውስጥ ከመግባት እንደዚህ ተቀራርቦ መወያየት በጣም ጥሩ ነገር ነው። እኔ እንደውም አለመሰማማታችን ይቆጨናል አውቃለሁ። እነዚህ ነገሮች ብዙዎች ካሁን ቀደም በቪዲዮዎች በምኖች የተብራሩ ናቸው። ያም ሆኖ ግን በአንድ መድረክ በጋራ ማውራታችን በራሱ በጣም ጥሩ ነገር ስለሆነ አትጥሉት። ውይይቱ በፈለጋችሁት በ expect ባረጋችሁት መልኩ እየሄደ ላይሆን ይችላል። ነገር ግን መነጋገራችን በራሱ እንደ ሙእሚን ወንድማማች ተቀምጠን ምንድነው መረጃህ፣ ምንድነው መረጃህ መባባሉ በራሱ ወላሂ ትልቅ የሸይጣንን መግቢያ የሚዘጋ ትልቅ ኸይር ነገር ነው። ስለዚህ ኢንሻአላህ expect እንዳደረጋችሁት እንዳልሆነ disappointment እንዳላችሁ ይገባኛል። ግን እንደው በጋራ ሆነን እንኳን መነጋገራችን አንድ room ላይ ጥሩ ነው፣ ኸይር ነውና በዛ ውሰዱት። አፉ በለኝ ያቋረጥኩህን መልሰህ ልትናገር ትችላለህ። Just ይህንን እንደ ማስታወሻ ታሊቅ ልጨምርበት ብዬ ነው። ጀምር።
أبشر حبيبي، أبشر حبيبي، بارك الله فيك።
ምንድነው በጣም እየተቸገርኩኝ ያለሁት basics የሚባሉ ነገሮችን ስትናገር እንደ አንድ ጣሊበል ዒልም understand ልትደራረግ ይገባል። እና ግን እነሱ ነገሮች ሆነ ተብሎ ወይንም ደግሞ ከእውቀት ማነስ ይሁን አላቅም እንትን እየተደራረግን አይደለንም፣ እውቅና እየሰጠን አይደለንም። ለነዚህ በተለይ እንደ as a principle ለማነሳቸው ጉዳዮች እንትን እያደረግናቸው፣ ለምሳሌ ስለ ሙባህ ስለሆነ ጉዳይ ሳነሳ ይሄ ሁሉ ማስረጃ እያመጣን እንዴት ሙባህ ይባላል? ሙባህ ማለት እኮ እንደዚህ እንደዚህ ነው ብሎ ሊያስረዳኝ ይሞክራል ወንድሜ። ግን በጣም ልክ አይደለም። ሐቂቃ አንድ ነገር ሙባህ ነው ስንል قبل أن يرد الشرع በዛ ጉዳይ ላይ ሸሪዓው ከመምጣቱ በፊት ከሙዓመላ አንጻር፣ ከዓዳ አንጻር የሚመጡ ከዒባዳ ውጭ ያሉ ነገሮች በሙሉ በሙባህ category ውስጥ ነው የሚካተቱት። ከዚያም በቂ የሆነ ማስረጃ መጥቶ በሸሪዓው ማለት ነው፣ ኢማ በቁርአን ወኢማ በሐዲስ ወኢማ በኢጅማዕ ወኢማ በቅያስ፣ ቢያንስ መዛሂብ አልአርበዓ የሚስማሙባቸው በእነዚህ አስረጃዎች ሲመጣ፣ ገለበተ ዘን ያለው ወይንም ደግሞ የቂን ያለው ማስረጃ ሲመጣ ከአስሉ ከሙባህነት ያወጣውና እንዳለው ወንድሜ ወደ አሕካመል ኸምሳ ሳይሆን ወደ አሕካመል አርበዓ ያስገባዋል። አንዱ ሙባህ ስለሆነ already ከዛ ስለሚያስወጣው ኢማ ዋጅብ ያደርገዋል፣ ወኢማ ከራሃ ያደርገዋል፣ ወኢማ ሙባህ I mean ወኢማ ሐራም ያደርገዋል፣ ወኢማ መስኑን ያደርገዋል። ወሀከዛ። ይሄን በቃ ማለት እንትን ነው፣ ይሄ ضروري የሆነ ዒልም ነው ይሄ by the way፣ እና በዛ መልኩ ቢወሰድልኝ ጥሩ ነው እንዳንደጋግመው። ከዛ ውጭ እነዚህ ሁሉ ያነሳናቸው ማስረጃ የሚለው ውሃ የሚቋጥሩ እኮ አይደሉም ሐቢቢ። ሪዋየተን ወዲራያ እኮ እየሄድኩልህ ነው። ሰዓት ስላልበቃኝ ነው እንጂ የሰራኋቸውን ቪዲዮዎች ጊዜ ካለ ብታያቸው በጣም ደስ ይለኛል። ሐቂቃ ማለት ነው። በዚሁ ጉዳይ ላይ ነው እኮ ሳወራ የኖርኩት። ሌላ ምንም አዲስ የተፈጠረ ያለ ነገር የለም እዚህ ቦታ ላይ። እና ዑለማዎች እንዴት እንደተረዷቸው ኪታብ እየገለጥኩኝ እንትን እያደረግኩ ነው። ለምሳሌ መጨረሻ ላይ ካልከው ልነሳ። የሚጨፍሩ ሱፍዮችን ቁርጡቢ እንዲህ ብለዋል ምናምን ብለኸኛል። በነገራችሁ ላይ ኢጅማዕ አለበት የሙዚቃ መሳሪያ ሐራም መሆኑን ብለው ሽንጣቸውን ገትረው ከሚከራከሩ አኢማዎቻችን መካከል ኢማሙል ቁርጡቢ ዓለይሂ ረሕመቱላህ አንዱ ናቸው። ለምንድን ነው ይህንን ያሉት ግን? ለምንድን ነው በዚህ ደረጃ ዘፈንን የተቃወሙት ብትሉኝ፣ በቃ በዘመናቸው ያሉ ሱፍዮች ዘፈንን እንደ ዒባዳ እንደ ተዓቡድ አድርገው ስለወሰዱ፣ ወንድሜም ሲያነበው እንዳያችሁት እንዳስተዋላችሁት ዒባዳ መደረጉን ነው በዋናነት ሲቃወሙ የነበሩት። ለዚህማ ተፍሲራቸው ላይ ገብተህ ومن الناس من يشتري لهو الحديث የሚለው ላይ ሂድና ታች ላይ ሂድና የው المسألة الثانية ነው ምናምን የሚል፣ እኔ እጄ ላይ ምንም ነገር ስለሌለ አሁን ላይ ገልጬ ማሳየት አልችልም። የሌሎች ዑለማዎችን ሐሳብ እዛ ቦታ ላይ ደግሞ ያስቀምጡ ነው። ተረዳችሁኝ አይደል? ስለዚህ በዋናነት ኢብኑ ተይሚያም በሏቸው፣ ኢብኑል ቀይም አልጀውዚያም በሏቸው፣ ቁርጡቢም በሏቸው፣ ሌሎች ጅምሁሮቹ ዑለማዎች የሙዚቃ መሳሪያ ወይንም ዘፈን ሐራም ነው ሲሉ አእምሯቸው ላይ ያለው በዘመናቸው ያለው የሙዚቃ type ነው። በባንድ ሆኖ ራቁት ሴቶች ኖሮ ኸምሩ ኖሮ ምናምን፣ ከዚህ ውጭ ሌላ የሙዚቃ type የለም በዘመናቸው። እንዳሁኑ በሬዲዮ መስማት፣ እንዳሁኑ ኢንተርኔት ላይ browse አድርገህ ድምጽ መስማት ምናምን ነገር የለም። ያ ከብዙ ነገሮች ጋር የተቀላቀለው ነው ሲከለክሉ የነበሩት ማለት ነው። አንደኛ። ሁለተኛ ተሰውፍ ላይ ያሉ ፉቃሃዎች ሙተሰዊፋዎች እንደ ዒባዳ አድርገው ስለወሰዱት ነው። እነ ኢማሙል ገዛሊ ዓለይሂ ረሕመቱላህ ለምሳሌ ዘፈን ወደ አላህ ያቃርበናል ብለው ነው የሚያስቡት። ስለ አላህ ሸውቅ፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም ፍቅር፣ ስለ ዲን ፍቅር ሲያወራ already ወደ ዲናችን እንድናውቅ እያደረገ ነው የሚል ሐሳብ አለ በእነ ኢማሙል ገዛሊ በኩል ማለት ነው። ስለዚህ ይሄንን ነው እንደ ዒባዳ አድርጋችሁ ወሰዳችሁት እያሉ በዛ ደረጃ እያብጠለጠሉ ያሉት እንጂማ ራሳቸው ሸይኽ አልባኒ ስለ ሀገር መዝፈን፣ ስለ እንግዳ ሲመጣ መዝፈን፣ ስለ ምናምን መዝፈን ምንም ችግር የለውም የሙዚቃ መሳሪያ አይኑረው እንጂ ብለው ተሕሪር አላት ጠርብ መጽሐፋቸው ላይ በግልጽ አስቀምጠዋል። የሙዚቃ መሳሪያው ላይ ነው ያለው ችግሬ እንጂ ስለ ሀገር የሚዘፈንን ዘፈን ችግር የለውም ብለው በትክክል አስቀምጠዋል። አንዴ ነው። ሌላ ከሰለፎች ማን ቀደመህ ብሎኛል ወንድሜ። ያ አኺ እኔ ከሰለፎች አይደለም የሰለፎች ቁንጮ የሆኑትን ነብዩ ዓለይሂ ሰላቱ ወሰላም ልጥራለህ። አረሱል ሰለላሁ ዐለይሂ ወሰለም ቅድም አንድ እህቴ ወይም አንድ ወንድሜ ግጥም ነብዩ ዓለይሂ ሰላቱ ወሰላም ሰጥተዋል ስትል ሰምቻለሁ መልስልኝ ያለች ወይንም ያለ ነበረ። በዚህ እግረ መንገድ ልንገርህ፣ ረሱል ሰለላሁ ዐለይሂ ወሰለም እሜቴ ዓኢሻ አንሳሮች እኮ ለህውን ይወዳሉ፣ ለምንድነው ዘፋኞችን ያላመጣችሁላቸው ብለዋል። እዚያው ላይ ግጥም አቀብለዋል። እውነት ነው። ይሄ ግጥም ምናልባት እንደ
ድምጽ ተቋረጠ ልበል? እኔ ጋር ብቻ ነው እናንተ ጋርም ተቋርጧል?
ተቋርጧል። እሺ።
እኛ ጋር።
ኡስታዝ አደም ድምጽ ተቋርጧል። ትንሽ መለስ በል፣ አንድ 20 ሰከንድ መለስ ብለህ አውራ። ድምጽ ተቋርጦ ነበር።
እሺ፣ አሁን ይሰማል?
ይሰማል።
አዎ ይሰማል። አዎ።
መርሐባ። ለዚህ እኔ አሁን ሰለፎችን ከማንሳቴ በፊት ዋናው መልእክተኛው ነብዩና ሙሐመድ ዓለይሂ ሰላቱ ወሰላም ዘፈንን ፈቅደዋል፣ ዘፈንን ፈቅደዋል። ወደ ጥሩ ነገር የሚያዳርሰንን ዘፈን ፈቅደዋል። አንደኛ ንቡዋ ከመሰጠታቸው በፊት ዘፈንን ሰምተዋል። ሁለተኛ እሳቸው ቤት ውስጥ ተቀምጠው ሰይዱና አቡበክርን ስዲቅ
አፎን ይስሐቅ፣ ይኸውልህ በጣም በጣም ይኸውልህ ከአቅም በላይ በጣም resist አድርገን ነው እያዳመጥን ያለው። አንደኛ ማስረጃ ሳይሰጥ ነው። አሁንም ሌላ ሹብሃ ነው እየፈጠረ ያለው። አሁን ምን እያደረገ ነው ያለው? መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አድርጓል፣ ማስረጃ እየገለጥክ አሳየን። ለምንድን ነው
እየጠቀስኩ አይደል እንዴ? ማን እየጠቀስኩ
ኪታብ አሳየን፣
ኢንሻአላህ ያሳያል።
ኪታብ አሳየን።
ያሳያል።
ለምን አላህን አትፈራም እንደ አንተ?
ዛሬ ኪታብ አልያዘም ማሜ።
ኪታብ ካልያዘ ዝም በላ በቃ።
ቆይ ቆይ መሐመድ መሐመድ።
መልእክተኛ ቦታ ላይ የለም እንደዚህ አይነት ነገር አምጣ አሳየን እያልን ያለ ነው።
አንተ moderator
ችግር የለም ይጠቅሳል። ኢንሻአላህ ማስረጃን ጥቀስ ተብለሃል፣ ይጠቅሳል።
ካልሆነ ምንድነው የምናደርገው መሰለህ ይስሐቅ፣ ወይ ሌላ ቀን postpone እንዲሁን እንጂ normally ይህ ሁላ ህዝብ እያዳመጠ
አዎ እንደዛ ይሻላል ኡስታዝ።
ሳይከፈት ያለ መረጃ ሰውን ወደ ሌላ ነገር ውስጥ መምራት ማለት ይሄ fair አይደለም።
እሱንማ እኮ እምቢ አላችሁኝ እንጂ
አንዴ ደቂቃ ልጨርስ።
እናንተ እኮ ናችሁ እምቢ ያላችሁ።
ከቻለ ከመናገሩ በፊት መጀመሪያ ይክፈት፣ መክፈት ካልቻለ ደግሞ ለሌላ ቀን ያስተላልፈው። እንደዛ ይሻላል። ኡስታዝ አደም።
እንደዚህ እናድርግ ኡስታዝ አደም፣ በጣም ጥሩ ሀሳብ ነው። አብሽር አደም፣ ትክክል። በቃ አንተ ምን ታደርጋለህ መሰለህ፣ እንተባበረ።
አንዴ ስማኝ፣ ግድ የለህም ወሂድ።
ቆይ።
እሺ።
አንተ ብለን እኮ ነው። አንዴ
ቆይ፣ አንድ አቋርጣችሁታል።
መረጃ እኒህን መረጃዎች ከየት ነው ያመጣኸው እየተባልክ ነው። እሱን አገናዝበህ ተናገር። አቤት።
አዎ በቃ ማስረጃው ቦታውን ጥቀስና አትክፈት። ቦታውን ጥቀስ። እዚህ ቦታ ላይ እዚህ ሐዲስ ላይ በላቸው።
እነግራለሁ። ኧረ please ንጽጽር ላይ ያለን እንትን እዚህ ጋር አታምጡ።
ሙኒራ ምን አልሽ?
እኛ ነው እያወራን
እኔ እንደ አንድ moderator እስካሁን ዝም ብዬ እየሰማሁ
ሐዲስ እኮ ነው እያወራሁ ያለሁት። ቡኻሪና
አደምና አቡ ቡኻሪ ናቸው አይደል የሚያወሩት?
አንድ ጊዜ ጠብቅ።
አዳምጡኝ፣ አዳምጡኝ።
አደም።
ገብቶ ማንበብ ያለ ማንበብ የእናንተ ጉዳይ ነው።
አንዴ አደም ይቅርታ፣ አንዴ።
አንዴ ኡስታዙና አንዴ ኡስታዝ።
የሚወያዩት አቡ ቡኻሪ እና አደም ናቸው አይደለ?
ኢሱ ብጨርስ አይሻልም? ማለት እኔ ላይ ለምንድን ነው
አንድ ጊዜ ጠብቀኝ፣ አንድ ጊዜ ጠብቀኝ።
አንዴ ኡስታዝ።
ደቂቃውን አቁሜዋለሁ። ችግር የለም። አንዴ ችግር የለም። ያካሂድ ጥያቄ።
ይቅርታ አደም፣ በጣም አንድ ደቂቃ ነው የማወራው። የሚወያዩት አቡ ቡኻሪ እና አደም ናቸው አይደለ? 1900 ሰው እንቅልፉን ሰውቶ እየሰማ ያለው ማንም ሲናደድ እና ሲጮህ ለመስማት አይደለም። ከሁለቱ ውጭ ያለው ሰው ለምንድነው እየገባ እንዲያወራ የምትፈቅዱት? አለበለዚያ ደግሞ ሁላችንም እየገባ እናወራለን ማለት ነው። እኔ ራሱ የማወራው እንደ moderator ነው። ልክ አይደለም። Like ብሩክና ይስሐቅ ወይ በስነ ስርዓት የምታወያዩ ከሆነ አወያዩ። አደም እያወራ ነው። አቡ ቡኻሪ ሰዓቱን ጨርሷል። ለምንድነው መሐመድ የሚያወራው? This is not okay.
ነው ሙኒራ።
እሱ አንተ ስትነጋገር ታወራለህ። ሌላ ሁሉ ሰው ማውራት ስለማይችል አይደለም።
ይኸውልሽ አሁን እዚህ ጋር እያደረግን ያለ ነው፣ እዚህ ጋር የተቀመጥነው ሁላችንም ለታዛቢነት Okay በቃ
ይቅርታ እኔ እናንተ መሀል እናወራ አይደለም። ታዛቢ ከሆንክ ታዘብ፣ ሁለቱ ያውሩ።
Okay, can you
ለአደም
ሀቅ እንዲወጣ ነው የምትፈልጊው ወይስ support የምታደርጊውን ሰው ነው support እያደረግሽ ያለሽው?
አንተ ነህ እየጮህክና እያበድክ ያለኸው።
ከስር እኮ comment እያደረግሽ ነው፣ እያየሁሽ ነው አይደል?
ተዋት፣ እሷን ተዋትና ሁለቱ ይወያዩ።
ጥሩ ይኸውልህ ኡስታዝ አደም እንትን መረጃዎችን ጥቀስ ብለዋል። እየጠቀስክ እንትን እንድታወራላቸው ነው የፈለጉት። ጨርስ ደቂቃህን።
አይደለም እዚህ ቤት ውስጥ ያለን ወንድሞች at least ይሰማል አይደል?
ይሰማል ይሰማል።
መርሐባ። At least የሚወያዩኝ ወንድሞች እኔ እኮ ጣሊበል ዒልም ናቸው ብዬ እኮ ነው እየተወያዩ ያለሁት። ማለት እኔ የምናገረው ነገር በ concept ደረጃ ራሱ ሳመጣ ስለ የትኛው ሐዲስ እያወራሁ እንደሆነ፣ ስለ የትኛው የቁርአን አያ እያወራሁ እንደሆነ ይረዱኛል ብዬ እኮ ነው እኔ የማስበው። ይሄንን حسن الظن ይሄን ማሰቤ ስህተት ከሆነ መርሐባ እንግዲህ እንትን እየፈለግኩኝ ነሶችን ምናምን ነገር ከኪታብ ላይ እያነበብኩ መሄድ እችላለሁኝ። ሐዲሱን እንዳላበላሸው በ concept ደረጃ ማውራት ግን እንትን አይደለም። በመተለን ቅድም የጠቀሰው ወንድም ያለ የእብኑ ዑመር ከናፊዕ ጋር በሚሄዱበት ጊዜ የነበረውን እንትን የጠቀሰው አለ። ኪታብ ገልጦ አላሳየንም፣ በሐሳብ ደረጃ አቅርቦታል። ይሄው ራሱ ዘፈን ሐላል ነው ለሚሉ ዑለማዎች ዋነኛ ማስረጃ ነው። يا أخي الحبيب ዋነኛ ማስረጃ ነው። ለምን አትለኝም? ይኸውልህ ነቢዩ ዓለይሂ ሰላቱ ወሰላም ከሰይዱና ዓብዱላህ ብን ዑመር ጋር መንገድ በሚጓዙበት ጊዜ زمارة راع ይሰማሉ። زمارة راع ይሰማሉ። ሐዲሱን ድንገት እዚህ እጄ ላይ ስላገኘሁት ላንብበው መሰለኝ ምን እንደሚል ማለት ነው።
እሺ።
ደቂቃ ግን ያዝልኝ።
ደቂቃ ሞልቷል። አሁን ወደዛ እንሂድና እንመለስና
ይኸውላችሁ አንዴ ሐዲሱን ላንብበው። ሐዲሱን ላንብበው አንዴ ስላቆራረጣችሁኝ ነው። ስላቆራረጣችሁኝ ሐዲሱን ላንብበው።
እሺ፣ ቶሎ አንብበውና ወደ እንትን።
መርሐባ። أن ابن عمر سمع صوت زمارة راع فوضع أصبعيه في أذنيه وعدل راحلته عن الطريق وهو يقول: يا نافع أتسمع؟ فأقول نعم، فيمضي حتى قلت لا، فوضع يديه وأعاد راحلته إلى الطريق وقال: رأيت رسول الله صلى الله عليه وسلم وسمع صوت زمارة راع فصنع مثل هذا። ይሄ ነው። ይሄ ሐዲስ ሐዲሱ ሰሒህ ነው። أخرجه أبو داود وغيره፣ አቡ ዳውድ እና ሌሎች ዘግበውታል። በእርግጥ አንዳንዶቹ ደዒፍ ያደረጉታል። ይሄ ሐዲስ ሙዚቃን መስማት ሐላል የሚያደርጉ ዑለማዎች የሚያመጡት ሐዲስ እንጂ ሐራም ለሚያደርጉት ሰዎች በፍጹም ማስረጃ ሊሆን አይችልም። ለምን ካላችሁኝ ነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ እየተጓዙ በነበረበት ሰዓት ዓብዱላህ ብን ዑመር ከሳቸው ጋር ሆኖ የአንድን ዋሽንተኛ እረኛ ዋሽንቱን ድምፅ ሰሙ። ዘማራ ማለት ዋሽንት ነው በነገራችን ላይ። በሚሰሙበት ጊዜ ጆሮአቸውን ያዙ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ዓብዱላህ ብን ዑመርን እየሰማህ ነው ወይ? ይሄ ዋሽንት ይሰማሃል ወይ? እያሉት ልክ አዎ እየሰማሁ ነው እያላቸው መጨረሻ ላይ አሁን አልሰማሁም እስከሚላቸው ድረስ መንገዳቸውን ቀጠሉ። መርሐባ፣ ይሄ ነው ቂሳው። ከዛ በኋላ እጃቸውን ለቀቁ። ከዛም ሌላ ጊዜ ዓብዱላህ ብን ዑመር ከናፊዕ፣ ናፊዕ የዓብዱላህ ብን ዑመር መውላ ናቸው፣ አገልጋይ ናቸው፣ ኻዲም ናቸው። ከሳቸው ጋር ጉዞ እያደረጉ በነበረበት ወቅት በተመሳሳይ መልኩ زمارة راع የእረኛን ዋሽንት ሰሙ ማለት ነው። ልክ ነቢዩ ዓለይሂ ሰላቱ ወሰላም እጃቸውን ጆሮአቸው ላይ እንዳደረጉት ሁሉ ዓብዱላህ ብን ዑመር አሁንም ነቢዩ ዓለይሂ ሰላቱ ወሰላም የሰሩትን ስራ በሙሉ እግር ከእግር ስለሚከታተሉ ባህሪያቸው ስለሆነ ያን እያደረጉ ናፊዕን እየጠየቁ حتى عدل عن الطريق መንገዱን ተቀይሰው እስካለፉ ድረስ ሄዱ ማለት ነው። መጨረሻ ላይ አሁን ድምፁ ጠፍቷል ሲላቸው ጆሮአቸውን ለቀቁ። አሁን እዚህ ቦታ ላይ ምንም እንኳን ሙዚቃን መስማት ሐራም ነው የሚሉ ዑለማዎች ይሄን እንደ ማስረጃ ቢያመጡም ግን በጣም ለጥጠውት ነው እነሱ የሚያመጡት። ነገር ግን በጣም ቅርብ የሆነው ሙዚቃ ሐላል ነው ለሚሉ ዑለማዎች ነው ይሄ ሐዲስ የሚመጣው ማለት ነው። ለምን ካላችሁኝ ረሱል ሰለላሁ ዐለይሂ ወሰለም ሙዚቃውን ያልሰሙበት ምክንያት እሳቸው እንግዲህ ታውቃላችሁ፣ ያው ሁሌ 24 ሰዓት ላይ ዚክር ናቸው፣ ዚክር ላይ ናቸው፣ አላህን በማስታወስ ላይ ነው ያሉት እና እዚህ ቦታ ላይ ከአላህ ጋር ያላቸውን ዓላቃ ለህው ስለሆነ ዞሮ ዞሮ እንዳያናጥባቸው ሰግተው እሳቸው ጆሮአቸው ላይ ያደረጉ፣ ጣታቸውን ጆሮአቸው ላይ ያደረጉ። ዓብዱላህ ኢብኑ ዑመር ግን እንዲሰማ ፈቅደውለታል። ልጅ ስለሆነ ምናምን ምናምን አይደለም። እንደዛ አይነት የልጅ እንትንም ጨዋታም አይደለም። ልጅ ከሆነ ራዒውንም እኮ መከልከል ይችሉ ነበረ። እሺ መርሐባ፣ ዓብዱላህ ኢብኑ ዑመር ልጅ ናቸው ተብሎ ከታሰበ እዚህ ቦታ ላይ ትልቅ ሆነው ዓብዱላህ ኢብኑ ዑመር ከናፊዕ ጋር ሲሄዱ ናፊዕ እየሰማ ነው። ናፊዕ ልጅ ነው እንዳትሉኝ እዚህ ቦታ ላይ። ነገር ግን ምንድነው ከዓብዱላህም ሆነ ከነቢዩ ዓለይሂ ሰላቱ ወሰላም ያን አይነት ድርጊት የወሰዱት ዓብዱላህ ኢብኑ ዑመር ነቢዩን ዓለይሂ ሰላቱ ወሰላም መከተል ስላለባቸው ነው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ በወቅቱ ዚክር ላይ ስለሆኑ ነው ይሄን ያደረጉት እንጂ አንድን ሙንከር ባዩበት ወቅት ኢማ እረኛውን መከልከል ነበረባቸው ወኢማ ዓብዱላህን መከልከል ነበረባቸው። ዓብዱላህም ናፊዕን መከልከል ነበረባቸው፣ ወይንም ደግሞ ራዒውን እረኛውን መከልከል ነበረባቸው። ከሁለቱም ግን ይሄ ነገር አልተገኘም። ስለዚህ ይሄ ማስረጃነቱ ሙዚቃን ሐላል ለሚያደርጉ ዑለማዎች ነው።
ጥሩ እሺ። ቅድም ውዝግብ የፈጠረው የቡኻሪ ላይ ያለው ሀዲስ ነው። በሚቀጥለው እሱን እንትኑን መናገር ስለሚጠበቅብህ እስከዛ ድረስ ከቻልክ search አድርግ፣ የት ነው ሀዲሱ ምንጩ የሚለውን ማለት ነው። ይሄ ግጥም ሰጥቶ የተባለውን እሱን መረጃ ፈልግ። አቡል ቡኻሪ 10 ደቂቃ አለህ። የእሱ ተጨማሪ እንትን 11 ደቂቃ።
ምን እንዳሰብኩ ልንገርህ።
ቡኻሪና ሙስሊም ላይ ገብታችሁ እዩ። ይሄ የሙስሊም ዘገባ እኮ ነው።
ምን እንዳሰብኩ ታውቃለህ? አደም አፍዋን።
እሺ አቡል ቡኻሪ ጀምር፣ 11 ደቂቃ።
ምን አይ ምን እንዳታስጀምረው ደቂቃው ልንገርክ ብዬ ነው። አሁን ለእሱ አንተ የጨመርክለት ደቂቃ አለ። አሁን 5 ደቂቃ ጨምራለታል።
አዎ እኮ እሱን ነው፣ 4 ደቂቃ የጨመርኩለትን ለአንተም 7 ደቂቃ አይደል 11 ያረኩልህ ለዛ ነው እኮ፣ እሱን አስብ።
እኮ ልንገርክ፣ አዳምጠኝ፣ ይቅርታ። አንተ ለምን ጨመርክ ለማለት አይደለም። መጨመር ትክክል ነው፣ ችግር የለም። ውይይቱም እንዲፈስሰቱ እንዲቀጥል ችግር የለውም። ምን መሰለክ፣ እኔ አሁን እሱ የተጠቀማትን ደቂቃ 4 ደቂቃ ስጠኝና ልጨርስ። ያችን 4 ደቂቃ ከጨረስኩኝ በኋላ ጥያቄና መልስ አድርገን እንጨርስ አይሻልም? አሁን ለእሱ አራት የጨመርክለትን እኔ ስለዚህ ሐዲስ ማውራት እፈልጋለሁ። አሁን እሱ 4 ደቂቃዋን ማለት ነው፣ እሱ ያነሳትን ሐዲስ ማለት ነው።
እሺ ጥሩ ካልክ ችግር የለም።
ከዛ በኋላ ጥያቄና መልስ እናደርግና እንጨርሳለን። አይሻልም? 4 ደቂቃዋን ትይዝልኛለህ።
ጥያቄና መልሱ በምን መልኩ ነው እንዲሄድ ያሰብከው?
ደቂቃ ትሰጠኛለህ። ለምሳሌ እኔ ጥያቄና መልስ ብቻ ነው፣ ማብራራት አያስፈልገውም። ለምሳሌ እሱም ይጠይቀኛል፣ እንደዚህ እንደዚህ ይለኛል። ይሄ ነገር እንዴት ምንድን ነው ትላለህ ይለኛል። ይሄ እንደዚህ ነው እለዋለሁ። ይሄ ማን ነው እለዋለሁ። እንደዚህ ብሎ ይመልስልኛል። በቃ አጭር አጭር መልሶች።
ገደብ አይኖረውም ነው። ለምሳሌ መልሱ ላይ ምን ላይ
ጥያቄ እንዳይበዛብን 7 ደቂቃ ይልክ ሲያልቅ መጠየቅ አቁም ትለኛለህ አንተ። ከዛ እሱም በተራው ደግሞ እኔን 7 ደቂቃ ይጠይቀኛል። እንደዛ መጠየቅ የሚፈልገው ነገር ካለ ማለት ነው።
እሺ 4 ደቂቃ ተጠቀም፣ ጀምረናል።
ልጠቀም። ጠይብ፣ በነገራችን ላይ ልንገራችሁ፣ هذان خصمان اختصموا في ربهم የሚለው እዚህ ጋር ነው የሚመጣው። ሰዎች አንዳንዴ ነገር ማስረጃ ሲያዞሩ እንዴት ነው እንድትረዱ ብዬ ነው። አንድ ሐዲስ ታስታውሳላችሁ ሁላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም ሰላት ጀማዓ ዋጅብ እንደሆነ ለማሳየት ሰላት ሱብሕ የማይመጡ ሰዎችን ወይም ሰላት ዒሻ የማይመጡ ሰዎችን አስመልክቶ ቡኻሪና ሙስሊም የመጣ ሐዲስ እኔ ምንድነው ولقد هممت አሉ፣ በእርግጥ አስቤ ነበር አሉ፣ أن آمر بحطب እንጨት እንዲመጣ ችቦ ነገር መጥቶልኝ እሳት አንድጄ ልዞር አሉ። ተመልከቱ፣ እንጨት ለቅሜ ዞሬ ዞሬ ከዚያ ሰዎች ጋር ተሰባስቤ ሄጄ ሰላተል ጀማዓ ያልመጡ ሰዎችን ሄጄ أن آمر بصلاة እዚህ ጋር ሰዎችን አሰግዱ ላሉ አሉ መስጊድ ውስጥ ሰውየው እያሰገደ እኔ ደግሞ ወጥቼ የሰዎችን ቤት የማይሰግዱ ሰዎችን ጀማዓ ያልመጡ ሰዎችን ላቃጥላቸው ፈለግኩ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ አንዳንዶች መጡና ምንድነው ታውቃላችሁ? ዑለማዎች ምን አሉ? እንግዲህ ነብዩ የሚያቃጥሉት አሉ ጉዳይ ዋጅብ ስለሆነ ነው። ዋጅብ ባይሆን ኖሮ የሰው ቤት አያቃጥሉም አሉ። ግን ደግሞ ጥመት ያለባቸው ወይም አላህ ይምራቸው ጅህልና ያለባቸው ሰዎች ምን እንዳደረጉ ታውቃላችሁ? ነብዩ አይሰግዱም ወይ? ነብዩ ለምን ጥለው ይሄዳሉ? ሰላት ዋጅብ ቢሆን ኖሮ ነብዩና ሰሃቦች ስላቃጥል ይሄዳሉ አላሉም አሉ። ተመልከቱ ማስረጃ የሚያደርጉበት መንገድ ማለት በጣም የሚገርም ነው እኮ። ሄዶ ነብዩ ለምን አልሰገዱም? እሳቸውማ ለማስተማር ሂጄ ማቃጠልን ተመኘው ነው ያሉት። ለምን አልሰገዱም? እሳቸው ዋጅብ ቢሆን ኖሮ ለምን የሰው ቤት እሳቸው ሳይሰግዱም ወይ ብሎ አሉ ማለት ነው። ይሄ የሚገርም ነውና አንድን ማስረጃ ከፈለክ ቀና ታደርገዋለህ፣ ከፈለክ ታጣምመዋለህ። ልክ እንደሆኑ ማለት ነው። አንድ ሰው ሸሪዓዊ የሆነ አህካም የሚወጅብበት ሁጃ ከደረሰው በኋላ ነው። በነገራችን ላይ ሁጃ ከደረሰው ማስረጃ ከደረሰው በኋላ ነው ይሄ ነገር። ስለዚህ እብነ ዑመር አያውቅም ነበር፣ ነብዩ ህጉን ያውቃሉ። ስለዚህ በዛም አጋጣሚ መስማት አልፈለጉም። ዞር አሉና አህካሙን ህጉን ነገሩት። خلاص እብነ ዑመርም ምን አደረገ? የእሳቸው ተማሪ ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ አድርገዋል፣ እኔም እንደዚህ አደረግኩ። ስለዚህ ካሁን በኋላ አንተም እንዳትሰማ ነገረው። خلاص متى يجب عليك الواجب፣ አንተ ላይ ዋጅብ መች ነው ይመጣብህ? بعد العلم ነው፣ ከእውቀት በኋላ ነው። እንዴ ያብዬን ወደምዬ ይባላል። እና ያኛውን ማስረጃ አስተዳደርጉ ትክክል አይደለም። እና ይሄ በጣም የሚገርም ነው። ፍርዱ ለተመልካች ትቼዋለሁ። فإن أصبت فمن الله وإن أخطأت من نفسي من الشيطان الله أعلم። ጥያቄና መልስ ላይ ብንቀጥል ደስ ይለኛል። ጥያቄና መልስ እናድርግ።